ሰላም ሰላም ውድ ተማሪዎችና የቻናሌ ቤተሰቦች፣ ሰላማችሁ ይብዛ ያልኩኝ ወደ ዛሬ ትምህርት እገባለሁ። የዛሬ ትምህርታችን field distance ይሆናል። It is actual distance which takes into account the effect of relief። Field distance ማለት actual ወይንም መሬት ላይ የሚገኝ ትክክለኛ የቦታን ርቀት የምናሳይበት መንገድ ነው። ይሄ ደግሞ ሊመጣ የሚችለው because of the effect of relief፣ በመልክዓ ምድራዊ አቀማመጥ ተጽዕኖ ምክንያት ነው ማለት ነው። It is actual distance measured in the ground፣ መሬት ላይ ያለ exact የሆነ ወይም ትክክለኛ የሆነ የቦታን ርቀት የምናሳይበት mechanism ነው ማለት ነው። Field distance, it may be straight, bending or field distance። እንግዲህ field distance ኡን ስንሰራ የተሰጠን map ላይ የምናገኘው line straight line ሊሆን ይችላል ወይንም bend ያደረገ ሊሆን ይችላል። በቀለል ቀለል ባለ አማርኛ ስንገልጸው field distance ማለት root ወይም radical altitudinal difference square ሲደመር map distance square ማለት ነው። FD እኩል ይሆናል root radical AD square ሲደመር MD square ማለት ነው። ይሄ ማለት ሂሳብ ላይ ስትማሩ ወይም ጂኦሜትሪ ላይ ስትማሩ ስለ Pythagoras theorem ተምራችኋል። Pythagoras theorem ማለት አንድ right angle triangle ቢኖረን ይሄ right angle triangle ሶስት side ኦች አሉት፣ A፣ B እና C። C የሚባለውን side ለማግኘት ምን እናደርጋለን? C square እኩል ይሆናል A square ሲደመር B square ይሆናል። C ን ለማግኘት ምን እናደርጋለን? C radical ውስጥ ስንከተው square ኡ በ radical ይጠፋል። Then A square plus B square radical ውስጥ ይገባል ማለት ነው። ስለዚህ C square እኩል ይሆናል ምን እናደርጋለን? C እኩል ይሆናል ስንት እናደርጋለን ማለት ነው? A square ሲደመር B square ይሆናል ማለት ነው። ስለዚህ field distance ከምን ጋር ተመሳሳይ ነው? ከ Pythagoras theorem ጋር ተመሳሳይነት አለው ማለት ነው። ከ Pythagoras theorem ጋር ተመሳሳይነት አለው። ስለዚህ field distance ሁልጊዜ ስንሰራ formula ችን FD እኩል ይሆናል radical AD square ሲደመር MD square እናደርገዋለን። AD square ማለት altitudinal difference ማለት ነው። በሁለት ከፍተኛ ስፍራዎች፣ አንዱ በጣም ትንሽ ሁለተኛው ደግሞ በጣም ትልቅ በሆነ ከፍታዎች መካከል ያለ የቁጥር ልዩነት AD ወይንም altitudinal difference ይባላል። Map distance ደግሞ በተሰጠን point መካከል ወይም ነጥቦች መካከል ያለ ካርታ ላይ በማስመሪያ ለክተን የምናስቀምጠው distance map distance እንለዋለን። እስቲ በምሳሌ እንየው። What is the actual distance in the field between point A and point B in the map shown below? እንግዲህ ይሄ map ኣችን ላይ የተሰጠን map ነው። ይሄ map ከ A እስከ B ድረስ ምን ያህል ኪሎ ሜትር ይረዝማል የሚለውን ለማወቅ A 50 ሜትር ነው። B 350 ሜትር ነው። Map distance ኣችን 4 ሴንቲሜትር ነው ከ A እስከ B። Scale ኣችን 1 ለ25,000 ነው። Then calculate field distance። Map distance ኣችን 4 ሴንቲሜትር፣ scale ኣችን 1 ለ25,000 ነው። ስለዚህ በቅድም ፎርሙላ መሰረት scale እዚህ እኩል ይሆናል distance on the map ሲካፈል ground distance ይሆናል። ስለዚህ ground distance ስንሰራ ምን እናደርጋለን? Ground distance ኣችን ስንሰራ map distance over scale እናደርገዋለን ማለት ነው። ስለዚህ ground distance ወይም map distance ኡ ground ላይ ምን ያህል ነው የሚለውን ለማወቅ ground distance ወይም በሌላ ስሙ map distance ያልነውን ground ላይ ምን ያህል ይርቃል የሚለውን ለማወቅ GD እኩል ይሆናል ምን እናደርጋለን? MD ሲካፈል ለ scale ይሆናል ማለት ነው። ይሄ ማለት ምን ማለት ነው? MD ያችን ስንት ነው? 4 ሴንቲሜትር ነው። ሲካፈል ለአንድ 25 ሺኛ ይሆናል። እንግዲህ 25,000 ከማን ጋር ይባዛል? ከ4 ሴንቲሜትር ጋር ይባዛል ማለት ነው። እንግዲህ ይህን ስናባዛው 25,000 25,000 ሲባዛ በ4 ሴንቲሜትር ስንት መጣልን? 100,000 ሴንቲሜትር መጣልን። ይህን ወደ ኪሎ ሜትር የግድ መቀየር አለብን። Gradient ላይ እና Field distance ላይ ስንሰራ ሁለቱም unit ኦች map distance ኡም altitudinal difference ኡ ወዴት መቀየር አለብን? ወደ ኪሎ ሜትር መቀየር አለብን። ስለዚህ ይሄ ወደ ኪሎ ሜትር ስንቀይረው ምን እናደርጋለን? 1 ኪሎ ሜትር ማለት 100,000 ሴንቲሜትር ነው። ስለዚህ 100,000 ሴንቲሜትር ያገኘነው 100,000 ሴንቲሜትሩ ስንት ይሆናል? Criss cross እናደርገዋለን። 100,000 ሲባዛ በ100,000 ስናደርገው ስንት ይሰጠናል? 100,000 ሲካፈል ለ100,000 ስንት ይመጣል? 1 ኪሎ ሜትር ይመጣል ማለት ነው። ይህ ማለት 100,000 ሴንቲሜትር ሲባዛ በ1 ኪሎ ሜትር ሲካፈል ለ100,000 ስናደርገው ስንት ይመጣል? ሴንቲሜትር በሴንቲሜትር አምስት ዜሮ በአምስት ዜሮ ስናደርገው 1 ኪሎ ሜትር ይመጣልናል ማለት ነው። ስለዚህ map distance on the ground ወይንም ground distance ኣችን map distance on the ground ስንመጣ 1 ኪሎ ሜትር መጣ። ሁለተኛው step ስንሄድ calculate AD, difference in altitude between A ስንት ነው? 50 ሜትር ነው። B 350 ሜትር ነው። ስለዚህ AD እኩል ይሆናል higher altitude minus lowest altitude። ያ ማለት 350 ሲቀነስ 50 ስንት ይመጣል? 300 ሜትር። እንግዲህ ቅድም ምን ብለናል? 1 ኪሎ ሜትር ማለት 1000 ሜትር ነው ብለናል። 300 ሜትሩ ስንት ይሆናል? 300 ሜትሩ ስንት ይሆናል? Criss cross ስናረገው ስንት ይመጣልናል? 0.3 ኪሎ ሜትር ይመጣል። 300 ሜትር ሲባዛ በ1 ኪሎ ሜትር ሲካፈል ለ1000 0.3 ኪሎ ሜትር ይሰጠናል። ስለዚህ field distance square እኩል ይሆናል MD square ሲደመር AD square። Field distance እኩል ይሆናል radical MD square ስንት ነው ያገኘነው? 1 ኪሎ ሜትር square አገኘን። 1 ኪሎ ሜትር square ሲደመር AD 0.3 ኪሎ ሜትር square ስናደርገው፣ 1 ኪሎ ሜትር square ስናደርገው 1 ኪሎ ሜትር square ሲደመር 0.3 ኪሎ ሜትር square ደግሞ 0.09 ኪሎ ሜትር square ይሆናል። ስንደምረው 1.09 ኪሎ ሜትር square ይሰጠናል። ይሄ ቁጥር ከ radical ሲወጣ 1.04 ኪሎ ሜትር ይመጣል ማለት ነው። ስለዚህ ከ A እስከ B ድረስ የሚረዝመው ምን ያህል ርቀት ነው ማለት ነው? 1.04 ኪሎ ሜትር ይረዝማል ማለት ነው። ስለተከታተላችሁኝ አመሰግናለሁ። Thank you። ቀጣይ ያለውን ማጠቃለያ እንድትከታተሉ በአክብሮትና በትህትና እጠይቃለሁ። Bye።